ሰላም እንደምን ውላችኋል የሀበሻ ኒውስ ተከታታዮቻችን፣ የሰዓቱን ሰበር ዜና ይዤላችሁ መጥቻለሁ። አብሬያችሁን ቆየው ጋዜጠኛ ሀና አሰማ ነኝ። አብራችሁን ቆዩ። ብሔራዊ የደህንነት ምክር ቤት ሀገራዊ የደህንነት ሁኔታውን በመገምገም አቅጣጫ አስቀመጠ። ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ ሀገራዊ የደህንነት ሁኔታውን በመገምገም የተለያዩ አቅጣጫዎች አስቀመጠ። ምክር ቤቱ በስብሰባው በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶች መሰረት በማድረግ የተከናወኑ ተግባራትና ያጋጠሙ ውስንነቶች ለመገምገም መነሻ ማድረጉን ባወጣው መግለጫ አስታውቋል። የምክር ቤቱ መግለጫ ሙሉ ቃሉ ተለው ይቀርባል። አንድ፣ አሸባሪና የታጠቁ ቡድኖችን በአመራሮች ላይ ትኩረት በማድረግ ለመደምሰስ። ሁለት፣ ለጠላት አቅም የሚሆኑ ከዳተኛ የጸጥታ ኃይል ስለሆኑ የዚህን ምክንያት መነሻና ዋና ዋና ተዋናያን ለመለየት። ሶስት፣ ልዩ ልዩ የህብረተሰብ ክፍሎችን እያወያዩ በዓላማና በተግባር ላይ እየተግባቡ ጋራ ተግባርን ለማቀናጀትና ግጭቶችን ምስ አልባ ወደሚሆኑበት መጠን ለመቀነስ። አራት፣ የስጋት መነሻና ስጋት ተዋናያን የሆኑ አካላትን ለማወያየትና ራሳቸውን ከስጋት መነሻነት ከስጋት ተዋናይነት እንዲነጥሉ ለማድረግ። አምስት፣ የተፈናቀሉ ዜጎች ወደ ቀድሞ አካባቢያቸው በመመለስ ለማቋቋም የፈረሱ የመንግስት መዋቅሮችን መልሶ ለማደራጀትና ስራ እንዲጀምሩ ማድረግ። ስድስት፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ የግድያ፣ ዝርፊያ፣ ኢመደበኛ አደረጃጀት ወዘተ አይነት ህገወጥ እንቅስቃሴዎችን ከስራቸው ነቅሎ ማስቆም። ሰባት፣ ፍትህና የጸጥታ ተቋማትን ለማስተካከል አቅጣጫዎች ተቀምጠው ነበር። እነዚህ አቅጣጫዎች መሰረት በማድረግ የተከናወኑ ተግባራትን የተመለከተው የደህንነት ምክር ቤት እጅግ ወሳኝ ችግር ፈቺ ተግዳሮቶችን የሚቀንሱ፣ ሰላምና ጸጥታን ለማስፈን፣ ኢኮኖሚያዊ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራትን በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸው ላለመስጠት አሻፈረኝ ያሉት ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው አባ ቶርቤ አልሸባብና የጁንታው ሴሎች ተባባሪዎች ተይዘዋል። በኦፕሬሽኑ በርካታ የነፍስ ወከፍና ቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት ተማርከዋል። በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያሉ እንደገና ተደራጅተዋል። 252,129 አባላትን የያዙ 47,558 አባወራዎች ወደ ቀድሞ ቀያቸው ተመልሰዋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝብን ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። ከእነዚህ መካከል ገሚሱ የጸጥታ ኃይሎችን በመክዳት ህገወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆን የቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው። ከወያኔ ጋር ወግነው በክልሉ የሚኖሩ ህዝቦችን እርስ በርስ ለማጋጨት የሚሰሩ ታጣቂዎች ላይ እርምጃ የተወሰደ ሲሆን ጠላት ተጨማሪ ሰው የሚያገኝበት ደረጃ ላይ ለማድረስ እየተሰራ ነው። ከቅማንት ህዝብ ጋር በተገኘ የሚፈጥሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ በነበረው የጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል። በአጠቃላይ በክልሉ እስካሁን ድረስ ከ6.6 ሚሊዮን ህዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን በ633 አመራሮችና ባለሙያዎች ላይ ከመጀመሪያ ማስጠንቀቂያ ጀምሮ በህግ ቁጥጥር ስር እስከማዋል ድረስ እርምጃ ተወስዷል። በአዲስ አበባ ከተማ የህዝብና ጸጥታ ደህንነትን ለማረጋገጥ አንጻር መካከል መልካም ተግባራት መከናወናቸው የደህንነት ምክር ቤቱ በግምገማው ተረድቷል። ከ497 በላይ የጁንታው፣ የሸኔ፣ የአልሸባብ እና አክራሪ ቡድኖች አባላት በቁጥጥር ስር ውለዋል። ከእነርሱ ጋርም የጸጥታ ኃይሎች አልባሳት፣ ሀሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪው ሊላኩ የነበሩ ተንቀሳቃሽ ስልኮችና የባንክ ደብተሮች አብረው የተደራጁ ወንጀሎች ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 75 ከተማና የፌዴራል መንግስትና የስራ ኃላፊዎች ሙስና ተጠርጥረው ተይዘዋል። በመሬት ወረራ የተወሰዱ መሬቶችን ማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ 1596 ቦታዎች ላይ እርምጃ መውሰድ ተችሏል። የተሰራው ስራ ውጤትን ማምጣቱን የደህንነት ምክር ቤቱ ያረጋገጠ ሲሆን ፍትህ አካላትን ከማጣራት አንጻር በበቂ ሁኔታ እንዳልተሰራ ገምግሟል። በተጨማሪም በከተማዋ የሚደረጉ የህዝብ ውይይቶች በበቂ መተማመን የፈጠሩ አለመሆናቸው፣ በሽብር እንቅስቃሴ ውስጥ ተሳታፊ የሆኑ አካላትን ከዚህ በላይ ማጋለጥና መቆጣጠር እንደሚገባ፣ ሙስናና ኢኮኖሚ አሻጥር መልክ ለማስያዝ ሙሉ ኃይልና በቁርጠኝነት መስራት እንደሚያስፈልግ ምክር ቤቱ አስምሮባቸዋል። በቤንሻንጉል ጉሙዝ ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነቱን ይበልጡኑ እያረጋገጠ መምጣቱን የብሔራዊ ደህንነት ምክር ቤት ተመልክቷል። በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል። 749 ልዩ ልዩ ጦር መሳሪያዎች እና 5639 ተተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎች እና 65 የጠላት ታጣቂዎች ወደ መደበኛ ህይወት ለማስገባት እንዲሁም ከማሽና በመተከል ዞኖች 171487 ተፈናቃዮች የማቋቋም ስራ ተሰርቷል። ከጠላት ነጻ የወጡ 180 ቀበሌዎች መካከል በ169ኙ የመንግስት መዋቅር ተመልሶ ተደራጅቷል። በክልሉ አንጻራዊ ሰላም መስፈኑን፣ የሽፍታ ቡድኖች አቅም መዳከሙን፣ ተፈናቃዮች መልሶ የማቋቋም ተግባር እየተሻሻለ መሄዱን የደህንነት ምክር ቤቱ በአዎንታዊ የገመገመ ሲሆን በቀጣይ ሊከናወን የሚገባ ያልተጠናቀቁ ተግባራት መኖራቸውን ታይቷል። ከነዚህም መካከል ከሸኔ ከጁንታው ጋር የተቀናጀ በድንበር አካባቢ የሚንቀሳቀሱ የሽፍታ ቡድን ሙሉ በሙሉ መደምሰስ፣ የመንግስት መዋቅር መልሶ ወደ ስራ የማስገባትና በሰላም የገቡትን ታጣቂዎች ወደ ሰላም ህይወት እንዲመለሱ የማቋቋም ተግባራት ይገኙበታል። ኃይሎችና ህዝቡ እነዚህን ተግባራት በቀሪ ጊዜያት እንዲያከናውናቸው ምክር ቤቱ የጸና እምነቱ መሆኑን አመልክቷል። በደቡብ ክልል እየተከናወነ የሚገኘው ሰላምና ደህንነትን የማረጋገጥ ስራ ካለፉት የተሻለ ውጤት እያስመዘገበ መሆኑን የደህንነት ምክር ቤቱ ገምግሟል። ከብሔረሰቦቹ የሚነሱ አደረጃጀት ጥያቄዎችን የመለየትና ለሀገርና ለህዝብ ዘላቂ ጥቅም ለሚያስገኝ መንገድ ለመፍታት እየተሰራ ይገኛል። ጥያቄዎቹን ለመፍታት የሚያስችል ሁኔታ በመፍጠር በኢመደበኛነት ተደራጅቶ ጫና የሚፈጥር ኃይል ወደ ሰላማዊ ሁኔታ እየተመለሰ ነው። በአዋሳኝ አካባቢዎች የሚታየው የሸኔ እንቅስቃሴ ከአጎራባች ክልሎች ጋር ተቀናጅቶ የማስወገድ፣ ከክልል መደራጀት ጋር የሚነሱ ጥያቄዎችን፣ ቅሬታዎችን አስቀድሞ መለየት፣ በህጋዊና በሰላማዊ መንገድ እንዲፈቱ ማገዝና የአከላለል ጥያቄዎችን በህገወጥ ተግባራት መጠቀሚያነትን እንዳይውሉ ፍላጎት ያላቸውን ተዋናያንን አስቀድሞ በመለየት ተገቢውን እርምጃ መውሰድ እንደሚገባ የደህንነት ምክር ቤቱ አቅጣጫ ሰጥቷል። ሶማሌ ክልል ከውጭና ከውስጥ የሚመነጩ የደህንነት ስጋቶችን ለመከላከል፣ ለመቋቋምና ለማስወገድ ወሳኝ ተግባራት መከናወናቸውን የደህንነት ምክር ቤቱ በግምገማው አረጋግጧል። ሐምሌ 14 ቀን በአፍዴራ ዞን በቦረና ጎትጎት ወረዳዎች ሰርጎ ለመግባት የሞከረው የአልሸባብ ኃይል ተከትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና ተጫውቷል። የክልሉ አመራር ህዝቡን በማንቃት በመሳተፍና በማደራጀት ጠላትን ለመደምሰስ ትምህርት ሰጪ እንቅስቃሴ አድርጓል። በሂደቱ የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት የተቋቋመ ሲሆን በተካሄደው ኦፕሬሽን 813 አሸባሪዎች ተገድለው 79 ተማርከዋል። ከፍተኛ ቁጥር ያላቸው የጦር መሳሪያዎች፣ ተተኳሽ ጥይቶች፣ ፈንጂዎች፣ የመገናኛ ሬዲዮዎች ተማርከዋል። ኮንትሮባንድን ለመቆጣጠር የስጋት መስመሮችን ለመለየት ኬላዎች የተጠናከሩ ቢሆንም አሁንም ህገወጥ ተግባራትን በሚገቡ ለመቆጣጠር አለመቻላቸው፣ በጎሳዎች መካከል የሚፈጠሩ ግጭቶች ለመፍታት የጎሳ መሪዎች አመራሩን በሚገባቸው ልክ አለመንቀሳቀሳቸው፣ በጸጥታ ስምሪት አፈጻጸም ላይ የሚታዩ ዲስፕሊን ግድፈቶች መኖራቸውና የአልሸባብን ስጋት በማስወገድ የውስጥ ደህንነትን ለማረጋገጥ አሁንም የሚቀሩ ስራዎች መኖራቸውን የደህንነት ምክር ቤቱ በግምገማ አስመልክቷል። በአፋር ክልል የኮንትሮባንድ እንቅስቃሴ ለመቆጣጠር እየተሰራ መሆኑን የደህንነት ምክር ቤት የገመገመ ሲሆን በተለይም ዋናው የኢትዮ ጅቡቲ መስመርን ደህንነትን ለማረጋገጥ በኩል ወሳኝ ስራ መሰራቱና ከአጎራባች ክልሎች ጋር በመነጋገር የጸጥታ ችግሮችን ለመፍታት እየተሞከረ መሆኑን ምክር ቤቱ በአዎንታ ተቀብሎታል። በአንጻሩ የጠላት እጅ የተጨመረበት የኮንትሮባንድ ንግድ አሰራርን እየቀየረ አድማስን እያሰፋ መምጣቱ፣ በጸጥታ ኃይሎች መካከል የቅንጅት ክፍተት መኖሩን፣ የጎሳ ግጭቶችን በኃላፊነት መንፈስ ለመፍታት የሚያስችል ስራ በበቂ ሁኔታ አለመከናወኑ ምክር ቤቱ ገምግሟል። በመሆኑም በቀጣይ በእነዚህ ወሳኝ ጉዳዮች ትኩረት አግኝተው ተገቢው ውጤት ለማምጣት የሚያስችል ሁኔታ እንዲፈጸም አቅጣጫ አስቀምጧል። ውድ ኢትዮጵያውያን፣ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ በመንግስት አቅጣጫ መያዙና የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው። ድርድሩ ውጤት እስኪያመጣ ድረስ ለመቀጠል በመንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቷል። በዚህም አካባቢ ያለውን ስጋት ሁኔታም ከቀረበለት ሪፖርት በመነሳት የደህንነት ምክር ቤቱ የገመገመ ሲሆን ሁኔታዎችን ከጸጥታ አካላት አቅም በታች መሆናቸውና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጧል። ከግምገማው በመነሳት አመራሩ በጸጥታ አካላት ሊከናወኑ በሚገባቸው ተግባራት በመለየቱ አቅጣጫዎችን አስቀምጧል። በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ለማረጋገጥ አንጻር ከፍተኛ አዎንታዊ ለውጥ ማምጣቱን፣ የጸጥታ ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በመገንዘብ ህዝብም የስራ ባለቤት እየሆነ መምጣቱን ከግምገማው ለመገንዘብ ተችሏል። በሌላ በኩል ስራዎች ገና አለመጠናቀቃቸው፣ የጸጥታና ደህንነት መዋቅሩ በሚጠበቀው መጠን አለመጥራቱን፣ የአመራሩና ህዝቡ የጸና ስነ ልቦና የመገንባት ስራ በተገቢው ልክ አለመሰራቱ፣ ጁንታው ከውስጥና ከውጭ ኃይሎች ጋር ሊያደርግ የሚፈልገውን ቅንጅት ለማምከን በልኩ አለመሰራቱ የደህንነት ምክር ቤቱ ተመልክቷል። እነዚህን ጉዳዮች በተገቢው ትኩረትና ቁርጠኝነት ካልተሰሩ የተገኘው አንጻራዊ ሰላም ዘላቂ እንደማይሆን ገምግሟል። በመሆኑም የሚከተሉት ተግባራት በአመራርና በጸጥታ አካላት በህዝብ ቁርጠኝነት መስዋዕትነት ሊተገበር እንደሚገባ አቅጣጫ አስቀምጧል። አሸባሪና ህገወጥ ታጣቂዎች ስጋት ከማይሆኑበት ደረጃ ማድረስ። 2. ህዝብን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጥ ስራዎችን መስራት። 3. የፍትህ አካላትን በማጣራትና በማጠናከር ሀገራዊ ሰላምና ደህንነትን የሚጠበቅባቸው እንዲወጡ ማድረግ። 4. ህዝብን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ ኮንትሮባንድ፣ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግሙ እርምጃዎች በመውሰድ ህዝብ እፎይ እንዲል ማድረግ። 5. በየደረጃው ያሉ አመራርና በማጣራት ተጠያቂነት በማስፈን በየደረጃው ብቁና ንቁ ወትሮ ዝግጁ የሆኑ አመራር መፍጠር። 6. ህዝባዊና ሃይማኖታዊ በዓላትን የብሔርና አስተዳደር እርከን ጥያቄዎችን ጠላት ዓላማ ማስፈጸሚያ የህዝብን ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው ጋር በመቀናጀት መስራት። 7. በአፋርና በኢሳ መካከል በአማራ ክልልና የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካ ጸጥታ ስራ መስራት። 8. አልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችሉ የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄዱን ትርጉም ያለው ኃይል እንዳይሆን ማድረግ ቀጣይ ተግባሮች ናቸው። አመራሩ የጸጥታ መዋቅሩን ከህዝብ ተግባቦትና ተቀናጅቶ ሲሰራ ምንም አይነት አመርቂ ውጤት እንደሚመዘግብ ካለፉት ስራዎች በሚገባ ተምረናል። በቀጣይም ይህን አጠናክሮ መቀጠል ያስፈልጋል። እያንዳንዱ ተግባር ቆጥሮና ኃላፊነቱን ወስዶ ማከናወን፣ በየጊዜው መገምገምና የሰሩትን ማበረታታትና ኃላፊነታቸውን የማይወጡትን መቅጣት ይገባል። በእያንዳንዱ አካባቢ በሚከናወኑ ጸጥታና ደህንነትን የማረጋገጥ ተግባር የመላው ኢትዮጵያዊ ሰላም የሚጸናና መሆኑን ማመን ያስፈልጋል። በአጠቃላይ ነገርን የቅንጣቶች ድምር ውጤት አንዳንዴም ከቅንጣቶች ድምር በላይ ነው። አጠቃላዩን ጸጥታ ደህንነት ሁኔታ የተሻለ ለማድረግ እያንዳንዳችን በተሰማራንበት መስክ የምናከናውነውን ቅንጣት ተግባር በጥራትና በብቃት መወጣት ይገባናል። ህዝቦቻችን ሰላምና ደህንነቱን ተረጋግጦለት ኢትዮጵያን ለማበልጸግ በሚደረገው ርብርብ ንቁ ተሳታፊ እንዲሆኑ በየደረጃው በተካሄደው ውይይቶች በአንድ ቃል ተናግሯል። በየጊዜው የምናደርጋቸው ግምገማ ውይይቶች አዳዲስ ምክንያቶች የምንሰማባቸው ሳይሆኑ ችግሮቻችንን መቀነስና የሰላምና ደህንነትን መስፈን የማረጋገጥ መሆን አለባቸው። ይህ ደግሞ የሚሳካው እቅድን በሚገባ በመገንዘብ የሚያስፈልገውን ስምሪት በማካሄድ እስከ መጨረሻው ድረስ ለውጤት ብቻ በመድከም ነው። ስለሆነም በየደረጃው ያሉ አመራሮች፣ የጸጥታ ኃይሉና ህዝቡ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ የኢትዮጵያን ጸጥታና ደህንነትን ለማረጋገጥ እና ብልጽግናዋን እውን ለማድረግ ቁርጠኞች እንድንሆን በብሔራዊ ደህንነት ምክር ቤት ጥሪ ቀርቧል። የብሔራዊ ደህንነት ምክር ቤት ነሐሴ 2 2014 ዓ.ም አዲስ አበባ።